بسم الله الرحمن الرحيم. والعصر، إن الإنسان لفي خسر، إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
الحمد لله العزيز الوهاب، مالك الملك والملوك ورب الأرباب، هو الذي أنزل على عبده الكتاب هدى وذكرى لأولي الألباب، والصلاة والسلام على نبي العجم والعرب وعلى جميع الآل والصحب. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በአላህ ስም እንጀምራለን። እንዲያግዘን የተማርነውን ጠቃሚና በረካም እንዲያደርግልን። ወልዐስሪ በዘመን ከዐስር በኋላ ባለው ጊዜ በዐስር ሶላት በራሱ እምላለሁ። ኢነል ኢንሳነ የሰው ልጅ በሙሉ ለፊ ኹስሪን ዙሪያውን በጥፋት በክስረት የተከበበና በከሳራ የተዋጠ ነው። ኢለለዚነ አመኑ እነዚያ በአላህ ተባረከ ወተዓላና አላህ የሰው ልጆች እንዲያምኑበት በሚፈልግ ነገር ሁሉ ትክክለኛን ኢማን ያመኑት ሲቀሩ፣ ወዐሚሉ ሷሊሓቲ ከኢማን ጎን ለጎንም መልካም ስራዎችን የሰሩ ሰዎች ሲቀሩ፣ ወተዋሰው ቢልሐቂ በአላህ በዲን በቁርአን በኢማን አደራ የተባባሉ የተመካከሩ ለአላህ ሲሉም የተዋደዱ ሲቀሩ፣ ወተዋሰው ቢሰብር በኢማን ላይ መልካምን በመስራት ወንጀልን በመተው ላይ እንታገስ ብለው አደራ የሚባባሉ ሲቀሩ የሰው ልጆች በሙሉ ጠፊና ከሳሪዎች ናቸው ይላል አላህ ተባረከ ወተዓላ። ሱረቱ አልዐስር ዓብዱላህ ብን ዓባስን ጨምሮ በአብዛኞቹ ዑለሞች አስተያየት መሰረት መካ የወረደች ሱራ ስትሆን 3 አንቀጾችን፣ 14 ቃላቶችን፣ 68 ፊደላቶችን የያዘች ሱራ ናት። ቅደም ተከተሏ 13ኛዋ ሱራ ስትሆን ባወራረድ መሰረት ከሱረቱ አሸርሕ አለም ነሽረሕ ለክ ሰድረክ ከሚለው ሱራ በኋላ ከሱረቱ አልዓዲያት በፊት በሁለቱ መካከል የወረደች ሱራ ስትሆን ከአንቀጽ አንጻር አጫጭር ከሚባሉ ሶስቱ ሱራዎች መሃል አንዷ ናት። ሱረቱ አልዐስር፣ ሱረቱ አልነስር፣ ሱረቱ አልከውተር እነዚህ ምዕራፎቻቸው አጫጭር ሱራዎች በመባል ይታወቃል። የሱረቱ አልዐስር ዓላማዋ ውስጧ ላይ የሚዳሰሰው ሰፊና ትልቅ ጉዳይ በአላህ ያላመኑ እስላምን መመሪያቸው ያላደረጉ ሰዎች ከፍተኛ ክስረት እንደሚገጥማቸውና እንደሚጠብቃቸው የሚነገርባት፣ እውነተኛው ከሳራም ይበልጥ ሊፈራ የሚገባው ከሳራም ዲንን ማጣት መልካም ስራን መተው እንደሆነ የሚነገርባት፣ እውነተኛ ህይወት ማለትም ኢማን እንደሆነ የሚነገርባት ሱራ ስትሆን የጊዜን አንገብጋቢነትም ሱራዋ ላይ መረዳት ይቻላል። ጊዜ የሰው ልጆች ዋና ሀብታቸውን፣ ወከዛሊክ ኢማን ያለ ስራ እንደማይጠቅምም የመልካም ስራ ደረጃም የተገለጸባት ሱራ ናት። እንደዚሁ የሰው ልጆች ይድኑ ዘንድ ራሳቸውን ሙሉ አድርገው ሌሎችም ሙሉ እንዲሆኑ መጣር እንዳለባቸው እንደዚሁ ደግሞ የሰብር የትዕግስት ደረጃና አንገብጋቢነት የሚነገርባት ሱራ ስትሆን ሱራዋ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ዘንድ የላቀ ስፍራ የነበራት ሱራ ናት። ኢማሙ አጠበራኒ እንደዚሁ ደግሞ በይሀቂ ባስተላለፉት አተር የነቢዩ ዓለይሂ ሰላቱ ወሰላም ሶሓቦች እርስ በርሳቸው ሲገናኙ አንዱ ሌላኛው ላይ ሱረቱል ዐስርን ቀርቶለት ከዛም በኋላ ድጋሜ ሰላም አለይኩም ተባብለው ይለያዩ ነበር ተብሏል። ዑበይዱላህ ኢብኑ ዓብድላህ የሚባል የመዲና ነዋሪ የነበረ ታቢዒ እንደተናገሩት የረሱል ሰለላሁ ዐለይሂ ወሰለም ሶሓቦች ሁለት ሶሓቦች እርስ በርሳቸው ሲገናኙ አንዱ ለሌላኛው ሱረቱል ዐስርን ይቀራለት ነበር፣ ሌላኛው ጸጥ ብሎ ያደምጥ ነበር። ከዛ በኋላ ሰላም አለይኩም ብሎ ትሄድ ነበር። መታወቂያቸው ነበር፣ መለያቸው ነበር። ይህ የሱረቱል ዐስርን ፈዲላ ከሚያሳዩ ነገሮች መሃል አንዱ አተሩን አልባኒ ረሕመቱላሂ ዐለይህ ሶሒህ ብለውታል። ወከዛሊክ የሱራዋን ፈዲላ ደረጃ ከሚያሳዩ ነገሮች አንዱ ኢማሙ ሻፊዒ ረሒመሁላህ ተዓላ ለው ተደበረ الناس هذه السورة ለወሲዐትሁም ብላ የሰው ልጆች ይህችን ሱራ ሱረቱል ዐስርን ቢያስተነትኗት ትበቃቸው ነበር ለመመከር፣ በአላህ ለማመን፣ መልካም ስራ ለመስራት፣ ለመሰበር፣ ለሌሎች ሐቅን ለማድረስ በቂ መልእክት የያዘች ሱራ ናትና ለሰው ልጆች እቺ ብቻ ትበቃ ነበር ብላ። ወከዛሊክ ለው ለም ዩንዘል ኢለ ናሲ ኢላ ሂያ ለከፈትሁም ብላ። ከዚህ ሱራ ውጪ ሌላ ሱራ እንኳ ባይወርድ የሰው ልጆች ጌታቸውን ለማወቅ፣ ለማመን፣ መልካም ስራን ለመስራት፣ ወንጀልን ለመተው፣ ራስን ከአኼራ ውርደትና ክስረት ለማዳን በቂ ነበረች ብላ። ነገር ግን ማንበቡ ብቻ ሳይሆን ማስተንተን ሲኖር ስለሆነ ለው ተደበረ ናስ ብላ። በማንበብ ደረጃ ሱረቱል ዐስርን ብዙ ሰዎች ያነባሉ፣ ይሰማሉ። ወላኪን ሱረቱል ዐስር የምትጠቅመው የምትበቃው በተደቡር በማስተንተን ለቀራት ሰው፣ ደረጃዋን ላወቀ ሰው ነው። ደረጃዋ ስለገባቸው ነው የረሱል ሰለላሁ ዐለይሂ ወሰለም ሶሓቦች ሲገናኙ አንዱ ለሌላኛው ሱረቱል ዐስርን ያነብ የነበረው፣ ሌላኛውም ቆሞ ያደምጥ የነበረው። አጋጣሚ አንዳንዴ ብቻ የሚደረግ ነገር አይደለም፣ ካነ ነው የሚል። ብዙ ጊዜ ሶሓቦች እርስ በርሳቸው ሲገናኙ ሱረቱል ዐስርን አንዱ ሌላኛው ያነብ ሌላኛው ያደምጥ እንደነበረ የሚያሳይ ነው። ይህ የሱራውን ደረጃ የሚያሳይ። ወከዛሊክ ከሌሎች እንደተዘገበው ኢነሃ ሸመለት ጀሚዐ ዑሉሚል ቁርአን ተብሏል። ሱረቱል ዐስር ሁሉንም የቁርአን ትምህርቶችን ሰብስባ የያዘች ሱራ ናትም ተብሏል። ቁርአን የሚያስተምረው ተውሂድን፣ ተውሂድ ሱረቱል ዐስር ውስጥ አለ። ቁርአኑ የሚያስተምረው አሕካምን ነው። አሕካምም ሱረቱል ዐስር ውስጥ አለ። ቁርአን የሚያስተምረው ቂሷን ነው፣ ታሪክን ነው፣ አስተማሪ ታሪኮችን። ይሄም ሱረቱል ዐስር ውስጥ አለ። ጫፍ ጫፉ ተነግሯል። ስታስተነትነው ሁሉም ግልጽ ይሆናል። ለዚህ ነው ሻፊዒ ይቺን ሱራ ቢያስተነትኗት ያሉት። አንድ አንቀጽ የአንድ አንቀጽ ቃላቶች ካስተነተኗቸው ውስጣቸው ላይ ብዙ ማዕና የያዙ ሆነው ይገኛሉ። ይህ የሱረቱ አልዐስር ትሩፋት ሲሆን አላህ ተባረከ ወተዓላ ሱራዋን ወልዐስር ብሎ ጀምሯታል። መሐላን ወልዐስር በዐስር እምላለው አለ አላህ ተባረከ ወተዓላ። ዋዉ ዋወል ቀሰም ይባላል። የመሐላ ፊደል ነው። አላህ በምንድን ነው የማለው? ዐስር ምንድን ነው ያልክ እንደሆነ ዓብዱላህ ብን ዓባስ አልዐስሩ ሁወ ደህሩ ብላ፣ ዐስር ማለት ዘመን ማለት ነው ብላ። አላህ ተባረከ ወተዓላ በዘመን የማለው በዘመን በጊዜ ውስጥ ብዙ ሂደቶች ስለሚያልፉ የሰው ልጆች ብዙ ነገሮችን ስለሚያዩ ነው። የአላህን ቁድራ ስለሚያዩ ነው። ኢብኑ ከቲር ረሒመሁላህ ተዓላ እንደዚሁ ዐስር ብሎ ማለት አዘማን አለዚ የቀዑ ፊህ ሐረካቱ በኒ አደም ሚን ኸይሪን ወሸር ብላ። ዐስር ማለት ዘመን ማለት ነው። የሰው ልጆች እንቅስቃሴዎች የሚከናወኑበት የሆነ ኸይር ሸር የሚስተናገድበት የሆነ ዘመን ማለት ነው። ዘመን ውስጡ ላይ ብዙ ነገሮችን ይዟል። ብዙ ነገሮች አልፈዋል። ብዙ ነገሮችንም ይዞ ይመጣል። የቀንና ሌሊት መተካካታቸው ራሱ አቅል ላለው ሰው ትምህርት ነው፣ መማሪያ ነው። ማን ነው ሌሊቱን የሚወስደው ቀኑን የሚያመጣው?
በጋን ዞር አድርጎ ክረምትን የሚያመጣው፣ ንፋስን የሚያመጣው፣ ፀሐይን የሚያመጣው ይሄ ሁሉ የሚከናወነው ዐስር ውስጥ ነው፣ ዘመን ውስጥ ነው። የተለያዩ ድንቃ ድንቆችን በያዘው ዘመን አላህ መማሉ ድንቃ ድንቅን የፈጠረው አላህን ተባረከ ወተዓላ እንድታውቅ የሚያደርግ ነው። ይህ እንዳለ ሆኖ ወልዐስር ማለት ወረቡል ዐስሪ ማለት ነው ተብሎም ተፈስሯል። በዐስር ጌታ እምላለሁ ማለት ነው። ጊዜን በፈጠረ ጊዜን ባስገኘው በአላህ እምላለሁ ማለት ነው ተብሎም ተፈስሯል። ከእብኑ ከይሳን እንደተዘገበው ደግሞ ዐስር ማለት ቀንና ሌሊት ማለት ነው ብለውም ጠበብ ያለ ተፍሲር ፈስረዋል ከፊተኛው ይልቅ። ወልዐስር ማለት በቀንና በሌሊት እምላለሁ ማለት ነው። ሌሎች ሱራዎች ላይ አንቀጾች ላይ አላህ ተባረከ ወተዓላ ወዱሓ ብሎ በረፋድ ምሏል። ወለይል ብሎ በሌሊት ምሏል። ወነሃሪ ብሎ በቀን ምሏል። ኢዛ ተጀላ በቀን ብርሃንም ምሏል። ወሸምሲ በፀሐይ ምሏል። ወዱሓሃ በፀሐይ ብርሃን ምሏል። በተለያዩ ነገሮች አላህ ምሏል። ለምንድን ነው በእነዚህ ነገሮች የሚምለው? በቀጣይ ምንገልጽ ይሆናል። ሆኖም ወልዐስሪ ብሎ ማለት በቀንና በሌሊት እምላለሁ ማለት ነው። ቀንና ሌሊት አንዳንድ አረቦች ዐስራን ይሏቸዋል። አልዐስራን ማለት ቀንና ምሽት ማለት ነው። አላህ ወልዐስር ሲል በቀንና በምሽት በቀንና በሌሊት እምላለሁ ማለት ነው። ሙቃትል የሚባሉት ሌላኛው የተፍሲር አዋቂ ታቢዒ ደግሞ ወልዐስር ብሎ ማለት ፀሐይ ወደ መጥለቂያዋ ዘንበል ካለችበት ጊዜ እስክትጠልቅ ድረስ ያለው ወቅት ማለት ነው። በዚህ ወቅት እምላለሁ፣ ከሰዓት ባለው ጊዜ እምላለሁ ያለ ነው አላህ። ወከዛሊክ ቀታዳ የሚባሉት ሌላኛው የታቢዒ ተፍሲር አዋቂ ወልዐስር ማለት የቀኑ የመጨረሻ ሰዓቶች ማለት ነው። የሚታወቀው ዐስር ማለት ነው፣ ምሽት ማለት ነው። ወከዛሊክ ዐስር ማለት ሶላተል ዐስር ራሷ ናት ብለው የፈሰሩም ታቢዒዮች ተገኝተዋል። ወልዐስር ማለት በታዋቂው በሶላተል ዐስር እምላለሁ ማለት ነው የተፈለገዋል። የተለያዩ አቅዋሎች ተጠቅሰዋል። የሙፈሲሮች ኢማም ኢብኑ ጀሪር አጠበሪ ረሕመቱላሂ ዐለይህ ዐስር ማለት የተመረጠው ዳህር ማለት ነው፣ ዘመን ማለት ነው። በጊዜ በዘመን እምላለሁ ማለት ነው የፈለገው አላህ ብለዋል። እዚህ የተጠቀሱት ሁሉ ዞሮ ዞሮ ዐስር የሚለው ውስጥ ዳህር የሚለው ውስጥ የሚገቡ ናቸው። አላህ ተባረከ ወተዓላ በፈለገው ነገር ይምላል፣ ለምን አይባልም። ነገር ግን አላህ የሚምልባቸው ነገሮች ሁሉ ምክንያት አላቸው። በተከበሩ ነገሮች ነው የሚምለው ክብራቸውን ለመግለጽ፣ በሚጠቅሙ ነገሮችም ነው የሚምለው ጠቀሜታቸውን ለማሳወቅ። አላህ ተባረከ ወተዓላ በመካ ምሏል። የመካን ደረጃ መካ ላይ ያለውን ተዋብና አጅር ለመግለጽ ነው። በፀሐይ ምሏል። ግዙፍ የሆነችዋን ፀሐይ የፈጠረው አላህን ተባረከ ወተዓላ ዐዘማውን ለማስታወስ ነው፣ ልቅናውን ለማስታወስ ነው። ፀሐይ ለሰው ልጆች ጥቅም እንደሚሰጥ ለመግለጽም ጭምር ነው። ወቲኒ ወዘይቱን ብሎም ምሏል። በበለስ ምሏል፣ በዘይቱን ምሏል። በእነዚህ ነገሮች የሰው ልጆች የሚያገኙት ጥቅም እንዳለ ለመግለጽ ነው። ዋጋ በሌለው ጥቅም በሌለው ነገር አላህ አይምልም። በአንድ ነገር አላህ ከማለ ወይም የተከበረ ነው፣ የአላህን ሀያልነት ታላቅነት የሚገልጽ ነው። በቀን በማታ እንደማለው አላህ ተባረከ ወተዓላ በፀሐይ እንደማለው፣ አሊያ ደግሞ ለሰው ልጆች ጠቃሚ የሆነ ነገር ላይ ነው የሚምለው። የሰው ልጆች ግን በአላህ እንጂ በማንም መማል አይፈቀድላቸው። አላህ በፈለገው ይምላል። የሰው ልጆችን ግን ከሱ ውጪ ባለ አካል በማንም መማልን ከልክሏል። የሕኩሙ ማ ዩሪድ፣ የፈለገውን ይፈርዳል አላህ። ለምን አይባል፣ ማስተካከያ አይደረግም የአላህ ፍርድ ላይ። እሱ በተለያዩ መኽሉቆች ምለዋል። ለባሮቹ ግን በሱ እንጂ በስሙ በባህሪዎቹ እንጂ በማንም በምንም መማልን ከልክሏል። ለምንድን ነው የሁለቱ ልዩነት ምንድን ነው አይባል። እኛ ማእሙር ነን። የሰው ልጆች በሙሉ የአላህ ባሪያ ናቸው። የአላህ ባሮች ታዛዦች ናቸው። አላህ ተባረከ ወተዓላ የመረጠላቸውን ጎዳና ተከትለው ነው ሊሄዱ የሚገባው። ግልጽ በሆነ መልኩ አላህ ካዘዘ ተቀብለው ሊያደርጉ ይገባል። ተቀብዬ አደርጋለሁ ግን ሒክማው ምንድን ነው ሊሉ ይችላሉ። ችግር የለም፣ አልቃወምም፣ ቅርም አይለኝም፣ አደርጋለሁ። ግን ሚስጥሩን ባውቀው ይበልጥ ደስ ይለኛል ብሎ ቢያጠና ሚስጥሩን ካወቀው ሊቀበል ካላወቀው ሊተው ሳይሆን ይበልጥ የጌታውን ህግጋት ጥበባቸውን፣ ምስጢራቸውን እንዲያውቅ ብሎ ሕክማውን ለማወቅ ቢጥር ችግር የለም። ነገር ግን መቀበል አለመቀበሉን እዛ ላይ ገድቦት ምስጢሩን ለማወቅ መሞከር የእስቲስላም ተቃራኒ ነው። እጅ እግርን የመስጠት ተቃራኒ ነው። አማኝ ወንድና አማኝ ሴት አላህና መልእክተኛው አንድን ነገር ካዘዙ ከፈረዱ ሌላ አማራጭ ሊኖራቸው አይገባም። ሰሚዕና ወአጣዕና ማለት ነው ያለባቸው ተብሏል። አላህ ተባረከ ወተዓላ በሱ ብቻ እንድንምል አዟል። መማል የማክበር ምልክት ስለሆነ በአንድ አካል መማል የሚምሉበትን አካል የሚያከብሩ መሆንን የሚያሳይ ነው። ይህ አይነቱ ክብር የሚገባው ለአላህ ብቻ ነው። ስሙን አንስቶ የመማልን ክብር መስጠት የሚቻለው ለአላህ ብቻ ነው። ሸሪዓችን አላህ ላይ ገድቦታል። መስገድ የሚቻለው ለአላህ ብቻ እንደሆነው ማለት ነው። ሐጅ ማድረግ የሚቻለው ለአላህ ብቻ እንደሆነው ማለት ነው። ከአላህ ውጭ ያለ ትልቅ ነኝ የሚል ንጉስ ኑ ወደ እኔ ሐጅ አድርጉ ቢል ሙስሊም ወደዛ ሐጅ አያረግም። ወከዛሊክ መሐላ የአላህ ሐቅ ነው። በመማል የሚሰጠው አክብሮት የሚገባው ለአላህ ብቻ ነው ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም መማል የፈለገ በአላህ ብቻ ይማል፣ ካልሆነ ዝም ይበል ብለዋል። ሌላ አማራጭ የለም። በአላህ ይማል ወይም በእኔ ይማል አላሉም ነብዩ ሰለላሁ ዐለይሂ ወሰለም። በአላህ ይማል ወይም በእናቱ በአባቱ ይማል አላሉም። መማል የፈለገ በአላህ ይማል፣ በአላህ ካልማለ ዝም ይበል ነው ያሉት። አስጠንቅቀዋል። ከአላህ ውጪ ባለ አካል የማለ ከፍሯል ወይም አሻርኳል ብለዋል። ሁለቱ ግን መለየት አለባቸው። አላህ በፈለገው ይምላል፣ እኔስ በፈለግኩት በምን ምን ችግር አለው አይባልም። የሚከለክል መረጃ ስላለ ማለት ነው። ከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም አላህ በአማና መማልን በወላጆቻችሁ መማልን ይከለክላችኋል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በአማና መማልን በወላጆቻችሁ መማልን አላህ ይከለክላችኋል፣ ከልክሏችኋል፣ ተከልከሉ ማለት ነው። አላህ ተባረከ ወተዓላ እዚህ ጋር በዐስር ነው የማለው። የተለያዩ አላህ የማለባቸው ነገሮች የተለያዩ ሱራዎች ላይ አሉ። ለምንድን ነው በዐስር የማለው ካልክ ውስጡ ላይ ትምህርቶች ስላሉ ነው። የአላህን መኖር የሚያሳዩ ምልክቶች ቀንና ሌሊት ላይ ስለሚስተናገዱ ነው። ለዚህም ነው ቁርአን ላይ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب የተባለ። ቀንና ሌሊት መተካካታቸው ሰማይና ምድር መፈጠራቸው ልብ ላላቸው ሰዎች ግልጽ ተአምር ነው፣ ማሳያ ነው፣ የአላህን መኖር የሚጠቁም የሚያመላክት ነው ተብለዋል። ነቢያችን ዓለይሂ ሰላቱ ወሰላም ላ ተሱቡ ደህራ ፈኢነ አላህ ሁወ ደህሩ ብለዋል። ዘመንን አትስደቡ፣ አላህ እሱ ነው ዘመን ብለዋል። ዘመንን አትስደቡ፣ አላህ እሱ ነው ዘመን ብለዋል። ለምንድን ነው ይሄ የተባለው ያለን እንደሆነ በጃሂልያ ዘመን የነበሩ ሰዎች የአላህን ተባረከ ወተዓላ ቁድራ ቀደር ያላወቁ ሰዎች የሚገጥሟቸው መጥፎ ነገሮችን ከቀን ጋር ከዘመን ጋር ያያይዙት ነበር። ምን አይነት ዘመን ነው፣ ምን አይነት ቀን ነው ይሉ ነበር። ዘመንም ይሁን ቀን አላህ የፈጠራቸው ነገሮች ናቸው። አላህ የቀደራቸው ነገሮች የሚስተናገዱባቸው ዘርፎች ናቸው እንጂ ዘመኑ እራሱ በራሱ ጊዜ ክፋትንም ይሁን ልማትን ማምጣት አይችልም። አላህ የፈጠራቸው የቀደራቸው ነገሮች ብቻ የሚያልፉበት መመር ነው። በቀንና በሌሊት የሚስተናገዱ ነገሮችን የሚቀድረው አላህ ነው። ቀንና ሌሊትን ዘመንን ሰደቡ ማለት በቀንና በሌሊት ውስጥ ያሉ ነገሮችን የፈጠረው ያስገኘው አላህን እንደ መስደብ ማለት ነው ሐዲሱ። ላ ተሱቡ ደህር ፈኢነ አላህ ሁወ ደህር ዩቀልቡ ልኡሙር፣ ነገሮችን የሚገለባበጠው እሱ ነው። ቀንና ሌሊትን እንዲተካኩ የሚያደርገው እሱ ነው። ሚዛን በእጁ ያለው እሱ ነው። የፈለገውን ከፍ ያደርጋል፣ የፈለገውን ዝቅ ያደርጋል። ሄዳ ቀንን መስደብ፣ ዓመትን ዘመንን መስደብ፣ እነዚህ ነገሮችን የፈጠረው አላህን ተባረከ ወተዓላ እንደ መስደብ ነው። አሁንም ድረስ ከሰዎች አንደበት የሚሰማ ነው። ምን አይነት የተረገመ ዘመን ነው የሚሉ ሰዎች አሉ። አላህን ተባረከ ወተዓላ ያለማወቅ ምልክት ነው። ዘመንን ጥሩም መጥፎም የሚያደርጉት ሰበቡ ሰዎች ናቸው። ሰዎች ጥሩ ሲሆኑ ከዙሪያቸው ያሉ ነገሮች ሁሉ ጥሩ ዘመን ይባላል ሰዎች ዘንድ። ሰዎች መጥፎ ሲሆኑ መጥፎ ዘመን ይባላል። ከዙሪያቸው ያሉ ነገሮች የሚያዩት የሚሰሙት ነገር በሙሉ መጥፎ ስለሚሆንባቸው ዘመኑ ሳይሆን መጥፎ የሆነው ዘመኑ እሱ ራሱ ነው። በዛ ዘመን የሚገኙ ሰዎች በዛ ዘመን የሚሰሩ ስራዎች ናቸው ጥሩ መጥፎ የሚባሉ። ይልቅ ራሳቸውን በመውቀስ ፋንታ ዘመናቸውን ይወቅሳሉ።
አላህ ተባረከ ወተዓላ ማንንም የማይበድል ጌታ ነው። ለሁሉም አቅል ሰጥቷል፣ ልብ ሰጥቷል፣ ጉልበት ሰጥቷል፣ ጊዜን ሰጥቷል። ማንንም አላስገደደም። ጥሩ የሰራ ጥሩን ነገር ያገኛል፣ መጥፎ የሰራ መጥፎን ያገኛል። መጥፎች የበዙበት ዘመን ላይ ያለ ሰው መጥፎ ነገር በብዛት ሊገጥመው ይችላል እንጂ ምድር፣ ወቅቱ፣ ጊዜው አላህ ነው ተባረከ ወተዓላ ያስገኘውን። ከዛ አላህ ተባረከ ወተዓላ በቀንና በሌሊት ምለዋል ተብሏል። የቀንና ሌሊትን አንገብጋቢነት፣ አስፈላጊነት፣ ጥቅምን ለመግለጽ ነው። ወልዐስሪ ብሎ ማለት አለይል ወነሃር ማለት ነው ብለው ፈስረዋል። ከቀደምቶች መሃል አንዱ ኢብኑ ከይሳን ረሕመቱላሂ ዐለይህ። ለምንድን ነው አላህ ወልዐስሪ ብሎ በቀንና በማታ እምላለሁ ያለው? የቀንና የማታን ጠቀሜታ አንገብጋቢነታቸውን ሊነግርህን። በየቀኑ የምትሰራቸው ስራዎች ናቸው ተደምረው ጀነት የሚያስገቡ። በየቀኑ የሚሰሩ መጥፎ ስራዎች ናቸው ተደምረው ጀሀነም የሚያስገቡት። ቀንና ሌሊት አንተ ላይ ስራቸውን እየሰሩ ነው። ተኝተህ የተጫወትክ ልታሳልፋቸው አይገባም። ወልዐስር ብሎ አላህ በቀን በሌሊት ምሏል። ቀንና ሌሊትም በአግባቡ ተጠቀምባቸው ለማለት ነው። ወሀከዛ አለይሉ ወነሃር ኺዛነታኒ ሊአዕማሊል ዒባድ ተብሏል። ቀንና ሌሊት የሰው ልጆች የሥራ ኮረጆ ናቸው፣ ማጠራቀሚያ ናቸው። በየቀኑ የምንሰራው ስራ አኼራ ላይ ተከማችቶ ይጠብቀናል። ለዚህ ነው አተር ላይ በየቀኑ ቀን ራሱ ይናገራል። አነ የውሙን ጀዲድ ወዐላ ዐመሊከ ሸሂድ ፈኢዛ ዘሀብቱ ለነዑድ ይላል። እኔ አዲስ ቀን ነኝ፣ በሰራኸው ስራ ላይ ሁሉ የቅያም ቀን መሰክርብሃለሁ፣ ከሄድኩ ደግሞ ዳግም ተመልሼ አልመጣም ይላል፣ ያስጠነቅቃል። እያንዳንዱ የሰው ልጅ ሲወለድ 60፣ 70፣ 80፣ 40፣ 50 ዓመት ተብሎ ይከተብለታል። ፀሐይ በጠለቀች ሌላ ፀሐይ በወጣች ቁጥር ከዚህ ከተከተበለት ቀን አንዳንድ ቀን እያጣ ነው የሚሄደው። ቀንና ሌሊት አንተን ራስህን ይበሉሃል ማለት ይጨርሱሃል ማለት። ለዚህ ነው ሐሰን አልበስሪ፣ አልኢማም ሐሰን አልበስሪ ረሒመሁላህ ተዓላ የብነ አደም፣ አንተ የሰው ልጅ ሆይ፣ ኢነማ አንተ አያሙን፣ አንተ እኮ ማለት የቀናት ስብስብ ነህ። አንድ ቀን በሄደ ቁጥር ከፊልህን ታጣለህ በማለት ተናግረዋል። አንተ ማለት የቀን ስብስብ ነህ። በተነፈስክ ቁጥር ሰከንዶች፣ ደቂቃዎች ይቆጠራሉ። ደቂቃዎች ለሰዓቶች ያቀብሉሃል፣ ሰዓቶች ለቀኖች ያቀብሉሃል፣ ቀኖች ለወሮች፣ ወሮች ለዓመቶች፣ ዓመታት ተደምረው አንተ ይሆናሉ ማለት ነው። ኢዳ ቀንና ሌሊት ካዝና ናቸው፣ ኮረጆ ናቸው። በእነዚህ ኮረጆዎች ካዝናዎች ምን እንደምታስቀምጥ ልታውቅ ይገባሃል። ለዚህ ነው ወልዐስር ተብሎ የተማለባቸው። በመልካም ስራ፣ በዒባዳ፣ በዚክር፣ ቁርአን በመቅራት፣ ዱዓ በማብዛት፣ ሱና ሶላት በመስገድ፣ ጾም በማብዛት፣ ለሰው መልካም ነገር በማድረግ ልትሞላቸው ልታሳልፋቸው ይገባል። ፀሐይ በየቀኑ ወጥታ በጠለቀች ቁጥር እያስታወሰችህ ነው። ያንተ ዕድሜም ፀሐዩ ይጠልቃል የሆነ ቀን። ነገር ግን በየቀኑ ከምትመላለሰዋ ፀሐይ ያንተው ለየት ያለ ነው፣ ድጋሚ አይወጣም። ያንተ ዕድሜ ጠልቆ ተመልሶ አይወጣም። ሕይወት አንዴ ከጠለቀች ታበቃለች፣ ትጠናቀቃለች። የቀኑ ብርሃን ተጠራርጎ መሄዱ፣ ጨለማ መምጣቱ፣ ወከዛልክ ዱንያም የሆነ ቀን ላትመጣ ትጠፋለች የሚሉ ምልክቶች ውስጡ ላይ አለን። ወሀከዛ ወልዐስሪን በሶላት አልዐስርም ፈሰረናል። ለምንድን ነው በሶላት አልዐስር የፈሰሩት የተባለ የተፈሰረው ለምንድን ነው በሶላት አልዐስር የተባለ እንደሆነ የሶላት አልዐስርን ጠቀሜታ አንገብጋቢነት ለመግለጽ ነው። ወልዐስሪ የሚለውን ሙቃትል አቅሰመ ቢሶላት አልዐስሪ ወህየ አሶላቱ ልውስጣ ብለው ፈስረዋል። ወልዐስሪ ማለት በዐስር ሶላት እምላለሁ ማለት ነው ብለዋል። ለምንድን ነው አላህ ካሉ አምስት አውቃት ሶላቶች ሶላት አልዐስርን መርጦ በዐስር ሶላት የማለው ያልክ እንደሆነ ሊሸረፊሃ ወሊአነሃ አሶላቱ ልውስጣ፣ ሶላት አልዐስር የተማለው ለየት ያለ ክብር ስላላት ነው አላህ ዘንድ ሶላት አልዐስር። እንደዚሁ ደግሞ ሶላተል ውስጣም ስለሆነች ነው ተብሏል። ምንድነው ሶላተል ውስጣ ካልክ አላህ በተከበረው ቃሉ ሶላቶቻችሁን ጠብቃችሁ አስተካክላችሁ ስገዱ ሶላተል ውስጣንም ብሏል። ሓፊዙ ዐለ ሰለዋቲ ወሶላቲል ውስጣ፣ ሶላቶችን ሁሉ ጠብቃችሁ ስገዱ ሶላተል ውስጣንም አለ። ለምን ለያት? ለየት ያለ ትኩረት ስለሚሰጣት ነው።
ማናት ሶላተል ውስጣ ብዙ ተብሏል። አብዛኞቹ የመረጡት ትክክለኛ የሐዲት ማስረጃም ያለው አላህ ለየት ባለ መልኩ ሶላት ስገዱ በደንብ ሶላተል ውስጣንም ጠብቃችሁ ስገዱ ያለላት ሶላት ሶላተል ዐስር ናት ተብሏል። ለምን ለያት አላህ? የትክክለኛ አማኝና ኢማኑ ችግር ያለበት ሰው መለያ ስለሆነችን ፈታኝ ወቅት ስለሆነ ነጋዴው ከንግድ ስፍራው የሚመለስበት፣ ዕቃን የሚሰበስብበት፣ መሽቷል ቤት ልግባ የሚልበት ወቅት ነው። ገበሬውም ሲያርስ ሲዘራ ውሎ ዕቃውን የሚሰበስብበት አሊያ ደግሞ ስራውን ለማጠናቀቅ የሚጣደፍበት ወቅት ነው። እርሻውን አቁሞ ስራውን አቁሞ ዐስር ነው ብለው የሚሰግድ ጥቂት ጠንካራ ኢማን ያለው ሰው ነው የሚሆን፣ መፈተኛ ነው። ተማሪውም ትምህርት ቤት ውሎ ደካክሞ ቤት የሚገባበት አሊያ ደግሞ ከትምህርት ቤት ወደ ቤት የሚገባበት ወቅት ነው። ብዙ ሰዎች በሶላት አልዐስር ይፈተናሉ። ነቢያችን ሰላቱ ወሰላም ሸገሉና ዐን ሶላት አልውስጣ ሶላት አልዐስር ብለዋል። የኸንደቅ ዘመቻ ቀን ላይ ጅኑዱ ሸይጣን አዕዳኡ አልኢስላም ነቢን ለመዋጋት እስላምን ለማጥፋት ከተለያየ አቅጣጫ በብዛት እየጎረፉ በመጡበት ጊዜ እነሱን መከላከል የሚችሉበት መሳሪያ የሰው ኃይል ስላልነበራቸው ነቢዩ ሰላቱ ወሰላም ኸንደቅ መቆፈር ይዘው ነበር። ወደ እነሱ እንዳይመጡ ወደ መዲና እንዳይገቡ ጉድጓድ መቆፈር ይዘው ነበር። ጉድጓድ መቆፈሩን ሐሳብ ያመጡት ሰልማን ናቸው ረዲየላሁ ዐንሁ ተብሏል። አይ ነቢ ራሳቸው ናቸው ተብሏል። እነዚህ ሰዎችን መከላከል የምንችልበት አቅም ስለሌለን ሳይመጡ በፊት ሰፋ ያለ ጥልቀት ያለው ጉድጓድ ቆፍረን ወደኛ ሊዘልቁ ሲሉ ቢያንስ ጉድጓዱ ይዛቸዋል፣ ፈራተባ ሲሉ በቀላሉ ይመታሉ፣ መዝለል የማይችሉትም ይወድቃሉ ተብሎ ጉድጓድ ተቆፍሯል። ሲቆፈር ነብዩ ሰለላሁ ዐለይሂ ወሰላም በዘመኑ እንደሚታዩ መሪዎች፣ ባለስልጣኖች፣ ትልልቅ እንደሚባሉ ሰዎች ዳር ይዘው ቁጭ ብለው እየተቆጣጠሩ አልነበረም። ራሳቸው አብረው እየቆፈሩ ነበር፣ እየሰሩ ነበር። ስራ በዝቶባቸው ችግር ላይ ሆነው ብዙ ቀናትን አሳልፈው የሚበሉትን አጥተው ከመራባቸው የመጣ ሆዳቸው ላይ ድንጋይ አስረው ነበር የሚሰሩት። ስቃዩ በጣም ሲበዛባቸው ነቢ ጋር ሰላቱ ወሰላም ችግራቸውን ለመናገር ከረሃብ ብዛት የመጣ ሆዳቸው ላይ ድንጋይ ሁሉ እንዳሰሩ ሊነግሯቸው ሲሄዱ እነሱ ያሰሩት አንዳንድ ድንጋይ ነው። ነቢ ግን ዓለይሂ ሰላቱ ወሰላም ሁለት ድንጋይ ነበር ሆዳቸው ላይ ያሰሩት። በዚህ ሂደት ላይ ብዙ ሙዕጂዛዎችም ታይተዋል። ከሰሓቦች መሃል አንዱ የነቢ ሆድ ላይ ሁለት ድንጋይ ታስሮ ባየ ጊዜ ባለቤቱ ጋር ሄዶ ረሱሉ ዓለይሂ ሰላቱ ወሰላም ሓላቸው እዚህ ደረጃ ደርሷል፣ እንደው የሚቀመስ እንኳ ካለ እሳቸውና አንድ ሁለት ሰው ይዤ እመጣለሁ በሏት ትንሽዬ ምግብ ሰርታ ረሱልና የተወሰኑ ሰዎችን አምጣ ብላው ነብዩ ሰለላሁ ዐለይሂ ወሰላም እዛ ቦታ ላይ የነበሩ ሰራዊቶችን በሙሉ አስከትለው መጥተዋል። ጉድ አረከኝ ዛሬ፣ እኔ የተሰራው ለሁለት ለሶስት ሰው የሚሆን ምግብ ነው። እንዴት ረሱልን እስከነ ሰራዊቶቻቸው ይዘህ ትመጣለህ? በል ያልኩህን አላልከም እንዴ? አንድ ሁለት ሰው ብቻ መርጠህ ይዘህን አላልካቸውም እንዴ ብያለሁ። እንግዲያውስ ካልክ ሰላም ነው ችግር የለውም ብለው ነብዩ ሰለላሁ ዐለይሂ ወሰላም ድስቱን አታውርዱት፣ እኔ ነኝ የማወርደው፣ እኔ ነኝ ምግብ ምጨልፈው ብለው ለሁለት ለሶስት የተባለው ለሰራዊቱ በሙሉ በቅቷል። በአላህ ቁድራ ተርፎ ሁሉ ትተውት ሄደው እናንተም ብሉ ለቤተሰብ ለጎረቤትም መብሉ ብለዋል ዓለይሂ ሰላቱ ወሰላም። አሻሂድ በዚህ ቀን ላይ እንዲህ አይነቱ ችግር ላይ ሆነው ሶላት አልዐስር ረፍዶባቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ሸገሉና ዐን ሶላህ ከሶላት አዘናጉን ዛሬ እነዚህ የእስላም የሶላት ጠላቶች ዐን ሶላት አልውስጣ ከምርጧ ሶላት አዘናጉን፣ ሶላት አልዐስሪ ከዐስር ሶላት አዘናጉን ብለዋል። ምርጧ ሶላት ሶላት አልውስጣ ሶላት አልዐስር እንደሆነች ራሳቸው ተናግረዋል። ዑመርም ተቆጥተው እየተናገሩ ነበር። ዐስርን እኮ አልሰገድኩም መግሪብ እስኪደርስ ድረስ አሉ። በዛ ቀን ነቢም ዓለይሂ ሰላቱ ወሰላም እነሱን ለማረጋጋት ዛሬ እኔም አልሰገድኩም ብለዋል። ዐስርን ሰግደው ከዛ መግሪብ ሰግደዋል። ሶላት አልኸውፍ አልተደነገገም ነበር። መስገድ የሚችሉበት ሁኔታም ላይ አልነበሩም እንጂ አንተ ሱቅ እየሰራህ አሊያ ደግሞ መኪና እያሽከረከርክ እነሱማ እንዲህ ካደረጉ መግሪብን ከዐስርን ከመግሪብ ጋር ሰግዳለሁ አትበል። ቤታቸውን መቃብራቸውን አላህ በእሳት ይሙላባቸው ዐስርን አስመለጡን ብለዋል። ቀላል ሙሲባ አድርገው አልቆጠሩትም። አንዴን የደረሰባቸው እንዲህ አይነት ሁኔታ እዚህም ቤታቸውን ቀብራቸውን አላህ በእሳት ይሙላው ብለዋል። ወላክን ብዙ ሰዎች በየቀኑ በቀን ሁለቴ ሶስቴ ሶላት አልዐስር እያሳለፉ ምንም የማይመስላቸው ሰዎች አሉ። ወከዛሊክ ሶሒህ በሆነ ሐዲስ ነብዩ ሰለላሁ ዐለይሂ ወሰላም ሶላት አልዐስር ያለፈችው ሰው ቤተሰቡን ንብረቱን እንዳጣ ነው ብለዋል ዓለይሂ ሰላቱ ወሰላም። መን ፋተትሁ ሶላቱል ዐስሪ ፈከአነማ ውቲረ አህለሁ ወማለሁ ብላ ዐስር ያለፈው ሰው ንብረቱን ቤተሰቡን በድንገት እንዳጣ ሰው ነው ብላ። ጠዋት ላይ ቤተሰቦችን ተሰናብተህ በርህን ዘግተህ መስሪያ ቤት ሄደህ ውለህ ስትመጣ ምሽት ላይ ከፍተህ ስትገባ አላህ ያድርገውና ቤትህ ተቃጥሎ ቤተሰቦችህ፣ ንብረቶችህ፣ ቤተሰብህን ንብረትህን በሙሉ የት እንደገባ ብታጣ ምንድን ነው የሚሰማ? ውቲረ አህለሁ ወማለሁ አንዱ ነቶ እንኳ በአንዱ አይካስም፣ ንብረቱንም ቤተሰቡንም እንዳጣ ነው ብለዋል። ዐስር ሶላት ያለፈው ሰው እንደዚህ ነው ሁኔታው ሊሆን የሚገባው። ይሄ ቤተሰብህን ስታጣ ከሚሰማ ሐዘን ድንጋጤ በላይ ዐስር ሲያልፍህ ልደነግጥ ይገባል። ለዐስር ይሄ ማዕረግና ክብር ስላለ አላህ በዐስር ምሏል። ዐስር ሶላትን በጥንቃቄ በሙሉ ትኩረት ልሰግድ ይገባል ለማለት ነው ተብሏል። ና ኢዘን ወልዐስሪ ከሚለው ተፍሲር አንዱ ሶላት አልዐስር ማለት ነው ተብሏል። አላህ ደግሞ የሚምለው በትልቅ ነገር ነው፣ ጥቅም ባለው ነገር ነው፣ ለሰው ልጆች በሚጠቅም ሰዎች ሊያከብሩት ይገባል በሚባል ነገር ነው የሚምለው ብለናል። አላህ በሶላት አልዐስር ምሏልና እያንዳንዱ አማኝ ሶላት አልዐስርን ሊያከብር ለሶላት አልዐስር ልዩ ትኩረት ሊሰጥ ይገባዋል። ፀሐይ እስክትጠልቅ ወይም ልትጠልቅ እስክትቃረብ ድረስ ቁጭ ብለው ሲጫወቱ፣ አሊያ ደግሞ ጫት ሲቅሙ፣ አሊያ ደግሞ ሲነግዱ፣ ሲሸጡ፣ ሲገዙ ቆይተው ፀሐይ ልትጠልቅ ስትል ወጋገኑን ሲያዩ ሮጠው ሄደው ሰግደው የሚመጡ አሉ። ይህ አይነቱን አሰጋገድ ነቢዩ ዓለይሂ ሰላቱ ወሰላም ሶሒህ በሆነ ሐዲታቸው ቲልከ ሶላቱል ሙናፊቅ ብለውታል። ይሄ የሙናፊቅ ሶላት ነው ብለዋል አነቢ ዓለይሂ ሰላቱ ወሰላም። ፀሐይ በሸይጣን ቀንዶች መሃል እስክትሆን ይጠብቅና ዶሮ እህል እንደሚያነሳው ስጁዱን ርኩዑን ነካ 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 ያደርገዋል። ይህ የሙናፊቅ ሶላት ነው ተብሏል። ከሶላት የሚያዘናጋ ምንም አይነት ስራ ሊኖር አይገባው። ሀገራችን ላይ ምን ይባላል? ኩሉ ሸይእን ባዕደ ሶላ ይባላል። ጠብዓን ባዕደ ተውሂድ፣ ከተውሂድ ከኢማን ቀጥሎ ኩሉ ሸይእን ባዕደ ሶላት ነው። በጣም ተርበህ ልብህ ሙሉ በሙሉ ምግብ ላይ እስካልሆነ ድረስ ሐታ አልአክሉ ባዕደ ሶላ ማለት አላሁመ ኢላ ሙሉ በሙሉ ተርበህ ልብህ ምግብ ካልቀመስክ በስተቀር ወደ ሶላት ማይዞር ከሆነ ለተራበ ሰው ምግብ ቀምሶ መስገድ ተፈቅዷል። መጸዳጃ ቤት ለሚያስፈልገው ሽንት ላስቸገረው ሰው እስቲንጃውን ማስቀደም ተፈቅዷል። ተረፈ ለወሬ ለንግድ የሆነ ስራ ይዣለሁ ስራዬን ለመጨረስ ተብሎ ሶላት መዘግየት የለበትም። ወከዛሊክ በሴት እህቶች እናቶች በኩልም ልብስ እያጠብኩ ነው፣ ልጅ ይዣለሁ፣ ምግብ እያበሰልኩ ነው ያሉ በተለይ ወቅታቸው ጠባብ የሆኑ ሶላቶችን የሚያዘገዩበት ሁኔታ አለ። አላህ ሶላት አልዐስርን አደራ ብሎ ሌላውን ሶላት ተውት ማለት ፈልጎ አይደለም። ሶላት አልዐስር አደራ እንደተባለው ሌሎች ሶላቶችም አደራ ተብሏል። ለሙናፊቅ የሚከብድ ሶላት ቢኖር ዒሻና ሱብሒ ነው ተብሏል። በተለያየ መልኩ የሁሉም ሶላቶች አንገብጋቢነት ተነግሯል። በተለያየ መልኩ የሁሉም ሶላቶች አንገብጋቢነት ተነግሯል። ዐስር ላይ ግን ለየት ባለ መልኩ ተነግሯል። ከዛሊክ ነብዩ ሰለላሁ ዐለይሂ ወሰለም የ14ኛውን ሌሊት ጨረቃ ለሶሐቦቻቸው አሳይተዋቸው ይሄን ጨረቃ ለማየት ትሻማላችሁ፣ ትቸጋገራላችሁ እንዴ ያሏቸው፣ አይ አንቸጋገርም ብለው ሁሉም ባለበት ሆኖ አንገቱን ብቻ ቀና ካደረገ ማየት ይችላል። ወደዛ ተጠጋ አይባልም፣ ቦታ አይገድበው። አላህን ተባረከ ወተዓላ የቅያም ቀን ምንም ሳትቸጋገሩ ታዩታላችሁ። ነገር ግን ፀሐይ ሳትጠልቅና ፀሐይ ሳትወጣ በፊት ሶላት ላይ ላለመሸነፍ ታገሉ ብላ። ሶላት ሳትወጣ በፊት ማለት ሱብሒ ሶላትን በወቅቱ ስገዱ ማለት፣ ፀሐይ ሳትጠልቅ በፊት ማለት ዐስርን በወቅቱ ስገዱ ማለት የሶላቱን ስም ለመጥቀስ እንጂ ፀሐይ እስክትጠልቅ ቆይተው ስገድ ማለት አይደለም የሚፈልጉት። ፀሐይ ከመጥለቁ በፊት የሚሰገደው ሶላት ማን ነው? ዐስር ነው። እንደው ሰፊውን ወቅቱን ለመግለጽ ነው እንጂማ በሌላ ሐዲታቸው ፀሐይ እስክትጠልቅ ወይም ልትጠልቅ እስክትቃረብና በሸይጣን ቀንዶች መሃል እስክትሆን ጠብቆ ነካ ነካ የሚያደርግ ይህ የሙናፊቅ ሶላት ነው ብላ። ሱብሓነላህ 2 ደቂቃ ባልሞላ ጊዜ ዐስር የሚሰግዱ ሰዎች አሉ። ቀኑን ሙሉ ዱንያን ሲያባሩ ውለው ዐስርን አዘግይተው ፀሐይ ልትጠልቅ ስትል አለም ያዕለም ቢአነ አላህ የራ ነው። እዚህ ጋር ትልቅ የምታከብረው ሰው ቢኖር በዚህ መልኩ አሰግድም። አላህ ያያል ተባረከ ወተዓላ። የምሰግደው ለአላህ ነው። ፈሀከዛ ሶላት አልዐስር ላይ ሁለት መላኢኮች ይሳተፋሉ ተብሏል። ቀን ከኛ የዋሉ መላኢኮች ወደ ሰማይ ሊወጡ ሲሉ ማታ ከኛ የሚያድሩ መላኢኮችም ሲወርዱ ዐስር ላይ ነው የሚገናኙት። ዐስርን በወቅቱ ሰግዷል ተብሎ ይመሰከራል ሰማይ ላይ ሲወጣ። ዐስርን አልሰገደም ቸላ ብሏል ይባላል። ሄዳ ወንዱም ሴቱም ትልቅ ስራ አለብኝ የሚለውም ስራ የሌለውም ጭምር ሶላት አልዐስርን ሌሎችም ሶላቶች በወቅቱ በአግባቡ ሊሰግድ ይገባዋል። ወሀከዛ ወልዐስሪ የሚለው ዐስሩ ነቢ ዘመኑ ነቢ ተብሎም ተፈስሯል። በነቢ ዘመን እመላለሁ ማለት ነው ተብሎም ተፈስሯል። አላህ ተባረከ ወተዓላ በነቢ በራሳቸው ምሏል። ለዐምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን ብሎ በነቢ በሕይወታቸው በራሳቸው ምሏል። በሀገራቸው ምሏል። በተላኩበት ዘመን ምሏል። ለምንድን ነው ይሄ የሆነው ያልክ እንደሆነ የነቢን ደረጃ ለመግለጽ ይዘውት የመጡትን ዲን ጠቀሜታ አንገብጋቢነቱን ለመግለጽ ነው። እንግዲያውስ አላህ በነቢ ከማለ እኔም እምላለሁ በሳቸው አትበል፣ ተከልክለሃል አንተ። ወነቢ ወልካዕባ አይባልም። በካዕባ እምላለሁ በነቢ እምላለሁ አይባልም። ወረብ ነቢ ችግር የለም። በነቢ ጌታ እምላለሁ ይቻላል። በካዕባ ጌታ እምላለሁ ይቻላል። ለምንድን ነው አላህ ተባረከ ወተዓላ በዐስር በነቢ ዘመን የማለው ያልክ እንደሆነ የነቢይነት ዘመን የዘመናት ሁሉ ቁንጮ ነው፣ አስኳሉ ነው። ብዙ ዘመናት አልፈዋል፣ ብዙ ነቢያት አልፈዋል። የዘመናት ሁሉ ቁንጮ የነቢይ ዘመን ነው። የነቢያት ሁሉ ሰይድ አለቃ ምርጥ ነቢ ሙሐመድ ናቸው ዓለይሂ ሰላቱ ወሰላም። እኛ ለመጀመሪያ ጀነት ምንገባ ህዝቦች ነን፣ የተላክነው የተገኘነው መጨረሻ ከመሆናችንም ጋር ብለዋል። የእሳቸውን ኡመት የአይሁዶችን የነሷራ የክርስቲያኖችንም የሥራ ዘመን በምሳሌ ነቢዩ ሰላቱ ወሰላም አስረድተዋል። ከጠዋት እስከ እኩለ ቀን ድረስ ስራ የሚሰራልኝ ማን ነው? ይሄን ያክል አጅር የምሰጠው አለ አላህ አሉ ነቢዩ ሰላቱ ወሰላም። አይሁዶች ሰሩ። ወከዛልክ ከእኩለ ቀን እስከ ዐስር ማን ነው የሚሰራው ተባለ። ይሄን ያክል የሚሰጠው ነሷራዎች ሰሩ። ከዐስር እስከ መግሪብ ማን ነው የሚሰራው? የፊተኛውን ሁለት እጥፍ ምሰጠው ተባለ። እኛ ሰራን ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ሌሎች ሰፋ ያለ ጊዜ የሰሩት ቅሬታ አቀረቡ። ምን ነው እኛ ስራችን ብዙ አጅራችን ትንሽ ሆነ ሲሉ አላህ ተባረከ ወተዓላ በድያችኋለሁ እንዴ? የሰራችሁበትን ከልክያችኋለሁ እንዴ? አይ አልከለከልከንም። እንግዲያውስ ይሄ የኔ ፈድል ነው፣ የኔ ትሩፋት ነው፣ ለፈለግኩት ሰው ምሰጠው። የነቢዩ ኡመት አጭር ሰዓት ሰርቶ በዛ ያለ አጅር ያገኛል ብሏል አላህ ተባረከ ወተዓላ። ይህ የሆነው እሳቸው የነቢያት ቁንጮ ስለሆኑ ዘመናቸውም የዘመናት ሁሉ ቁንጮ ስለሆነ ነው። የተላክነው መጨረሻ ነው፣ ጀነት መንገባው ግን መጀመሪያ ነው ብለዋል። ወከዛልክ ትንሽ ስራ ሰርቶ የእሳቸው ኡመት አጅሩን አላህ እጥፍ ድርብ ያደርግለታል። ለይለቱል ቀድርን አላህ ሰጥቶታል። إنا أنزلناه في ليلة القدر ليلة القدر خير من ألف شهر የተባለው ይሄ ነው። ለይለቱል ቀድር ከ1000 ወር ትበልጣለች ማለት በለይለቱል ቀድር የሚሰራ ዒባዳ ሌላ ለይለቱል ቀድር ከሌለበት 83 ዓመት ከአራት ወር ዒባዳ ይበልጣል ማለት። ይሄ የሚሆነው በነቢ ዓለይሂ ሰላቱ ወሰላም ኡመት ክብር ምክንያት ነው። ከነቢ በፊት የነበሩ ህዝቦች 300፣ 200፣ 400 እስከ 800 እና 1000 ኖረዋል። ድሮ ያለፉ ህዝቦች ኑህ ዳዕዋ ያደረጉ ብቻ 950 ዓመት ቆይተዋል። በዳዕዋ ብቻ። ከዳዕዋ በፊት ስንት ዓመት ቆይተዋል? አቅዋሎች ተጠቅሰዋል። ከዳዕዋ በኋላም ህዝቦች እምቢባዮች ከጠፉ በኋላም 200 ዓመት 300 ዓመት ተብሏል። አቅዋል ተጠቅሰዋል። ከ1100 ከ1200 ዓመት በላይ ኖረዋል ማለት ነው። የነቢዩ ኡመት ግን እድሜው አጭር ነው። ምነው የድሮ ሰዎች ረዥም እድሜ ተሰጥቷቸው ነበር መልካም ስራ የሚሰሩት፣ እኛ እድሜ አጠረሳ ባሉ ጊዜ إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر ተብሏል። እድሜያችሁ ምንም ቢያጥርም በለይለቱል ቀድር የሚሰሩት ዒባዳ በ1000 ወር ከሚሰራ ዒባዳ ይበልጣል ተብሏል። ይሄ የአላህ ተባረከ ወተዓላ ፈድል ነው። የእሳቸው የነቢዩ ሰላቱ ወሰላም ኡመትን ለማክበር ነው፣ እሳቸውን ለማክበር ነው። ዘመናቸው አጭር ነው። እኔና ቅያማ እንዲህ ነን ብለዋል ነቢዩ ሰላቱ ወሰላም። የእሳቸው መላክ ከቅያማ መቅረብ ምልክቶች አንዱ ነው። በመዕ ዛሊክ ኡመታቸው ዲናቸውን ከተከተለ ወርቃማ በሆነው የእሳቸው የሪሳላ ዘመን ተገኝቶ እሳቸው በቀረጹለት መንገድ ከተጓዘ በአጭር ጊዜ ብዙ አጅሮችን ያገኛል። ወልዐስሪ በማለት አላህ ተባረከ ወተዓላ ምሎ የሚነግረን ነገር አለ። ምንድን ነው አላህ ምሎ የሚነግረን? ኢነል ኢንሳና የሰው ልጅ በሙሉ ለፊ ኹስር ጥፋት መታለልና መሸወድ ውስጥ ነው ያለው ይላል አላህ ተባረከ ወተዓላ። ምሎም የነግረን ነገሮችን ትኩረት ሰጥተን ልናውቅ ልንጠብቅ ይገባናል። ይህ የተማለበትን ነገር በቀጣይ ደርስ የምናይ ይሆናል። ወቢላሂ አተውፊቅ ወላሁ ተዓላ አዕለም።
بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.